ነበር። አልገባኝም። ስላልገባኝ ነው።
ምን አደርጋለሁ እንዴ? ያላችሁበትን ነገር እያወኩ እንዴት ምን አደርጋለሁ?
አኳኋንሽማ ሌላ ነገር ማድረግም የፈለግሽ ነው ይመስለኝ። Just በቃ እሱ ባለትዳር እንደሆነ ታውቂያለሽ። It's okay, I know ግጭት ተፈጥሯል ምናምን፣ ግን ደግሞ አንቺ ከባለትዳር ወንድ ጋር እንደዛ መሆን በጣም እንዴ፣ ሴት ልጅ አይደለሽ እንዴ? ምንድን ነው እያደረግሽ ያለሽ?
በእህትነትና በጓደኝነት ለመተርጎም ከበደሽ።
የትኛውም እህት ሆነሽ ጓደኛ እንደዚህ አታደርግም ከባለትዳር ወንድ ጋር። ሲቀጥል አንቺ ደግሞ በምንም አይነት መንገድ እህቱ
እንደዚህ የምትወጂው ከሆነ ለምን ወደ ቤት አትመለሽም ነው ጥያቄ።
አንድ ነገር ልንገርሽ፣
ከሰው ጋር ስታዩ ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁን አትርሱ። እንግዲህ ዛሬ ሩታ መልስ ሰጥታለች። ትናንትና ጠይቃ ነበር እሷ እንዲያገናኟት፣ እነሱ ግን ያው በራስሽ طريق ብታገኙ ይሻልሻል ብለዋት ስለነበር ዛሬ እንግዲህ በራሷ طريق ሳይሆን በአብርሃም አገናኝ ብላ ከአብርሃም አገናኝቷታል ማለት ነው። ለማንኛውም ይሄን ቪዲዮ ስትጀምሩ like እያረጋችሁ sub እያረጋችሁ አበረታቱኝ ውድ ሀገሬ ልጆች ማለት ነው። ከእንደዚህ አይነት በትዳራቸው ውስጥ ጣልቃ ከሚገቡ ሙጥኝ አይነት ሰዎች አላህ ይጠብቃችሁ። ክብራቸውን ከማይጠብቁ ሰዎች ክብራቸውን አሳልፈው ለገንዘብም ቢሆን እውነት ለመናገር ከክብር በላይ ምንም ነገር የለም። ምንድን ነው አሁን እኛ እየተማርን ያለ ነው? እንደዚህ አጭር ቀሚስ ተለብሶ የሰው ባልጋ እንዴ ልጅ አልፈታችሁም? አዎ የሰው ልጅ ግጭት ሊኖር ይችላል። ሩታ ትክክል ናት እያልኩ አይደለም። ሩታ ብትሆን ሴት ልጅ ናት። ምንም አይነት ነገር ቢላትም ወይ ተለይታ እስከ መጨረሻው እስካልሄደ ድረስ በትዳር ውስጥ ሆኖ ዝም ብሎ እየወጡ ማደር ይሄ በጣም ተገቢ አይደለም፣ ከምንም በላይ ማለት ምክንያቱም ወንድ ልጅ ነው። ወንድ እንኳ ራሱ ክልክል ነው። ምንም ቢሆን ሚስቱን ትቶ በቃ እኔ ከሆነ እስካላወረደ ድረስ እየወጣ ማደር ይሄ በጣም የተከለከለ ነው፣ እንኳን ሴት ልጅ ማለት ነው። ስለዚህ በመጋጨት ላይ ምንም ሌላት ይችላል። ነገሮች ግን ነገሮችን ረጋ ብለው በማሰብ ማስተካከል የሚችሉበት ካለ ማስተካከል፣ ማስተካከል ካልቻሉ ደግሞ ካላስ መለያየትም እኮ ይሻላል። እንደዚህ ውስጥ እሷም በዚህ ውስጥ እሱም ትዳር እሷም ትዳር ተብለው ዝም ብለው እየወጡ እንዲያገኙ እሱም ከሌላ ሴት እሷም ከሌላ ወንድ ጋር አሁን ምንድን ነው የሚያስተምረው እንዴ? ይህን ቪዲዮ እኮ የሚያዩ ስንት ትውልድ ነው ገና ህጻናቶቹ የሚያዩት ነው እንግዲህ። እና አሁን ከእነሱ በታይ ላለ ሰው ምንድን ነው እያስተማሩ ያሉት? በቃ ይህ ነው የምናስተምረው። በእውነት በጣም ይደብራል። እና ተከታያችሁስ ምንድን ነው እየተማረ ያለው? በቃ የእናንተ እንደዚህ አይነት መጥፎ ነገር ስናይ ያላገባው ራሱ አይ ብገባስታ እንደዚህ አይነት ነገር ቢገባ ደግሞ አሁን ትዳር ደግሞ ምን ፍቅር አለ እነሱ እንኳን እንዲያይኩ ነው የሚለው። በእርግጥ እናንተ ገንዘብ አስክሯችሁ ሊሆን ይችላል፣ ግን ገንዘብም ቢሆን ልክ አለው። ወላሂ እኛ እንኳን አይደለም እንደዚህ ዝም ብሎ ተሰርቦና ተንትን ተዛቅጦ የሚመጣው ገንዘብ እኛ ከጧት እስከ ማታ ላባችንን ጠብ አድርገን እየሰራን ወላሂ እግራችን እየተንቀጠቀጠ እሱን እንኳ ራሱ እንብለው አንብለው የምናውቀው ታሪክ የለንም። ስንቶቹ ናቸው እየወጡ የሚቀሩትና ገንዘብ ብላችሁ ከምንም በላይ ክብራችሁን አትጡ ለማለት እወዳለሁ ማለት ነው። እና እንግዲህ እንደነገርኳችሁ ሩታ ትክክል ናት እያልኳችሁ አይደለም። ሩታም በጣም ስህተት አለባት። ነገር ግን ይቺ ልጅ እርጉዝ ናት። እስከ ዛሬ በሌላው እኮ ሳታረግዝ ሲንከባከባት ምን ላርግ ሲላት ሲያዝላት ምን ሲላት የኖረ ሰውዬ ዛሬ ላይ በቃ በሆዷ እርግዝና ይዛ አንድ ወር ሳይደሰቱ በቃ ጻብ በዚህ ደረጃ ወላሂ በጣም ይደብራል። በዚህ ልክ እንደ ስትናደድ ልጁ ራሱ ማዲያት በማዲያት ሆኖ እንደሚወጣ ነው። በተናደርና ቁጥር እያንዳንዱ ነገር በቃ ጠባሳ በጠባሳ ነው የምንሆነው እና ይሄ ወላሂ ተገቢ አይደለም። ለገንዘብ ብሎ አላህን ማማረር ይሄ ወላሂ በጣም ያስጠላል። እና እንዳልኳችሁ እነሱ ተመልሰው እንደሚታረቁ የማሮፍ ነው። ሲቀጥል ደግሞ እኔ በጣም ተመችቶኛል። ዛሬ ደግ አርጋታለች ሄርሜላ ተብዬዋ። ማንም ሰው የዘራውን ነው የሚያጭድ። እውነት ለመናገር እንዳልኳችሁ በትዳር ውስጥ ስትኖሩ መነቃቀፍ አለ፣ መጣላት አለ፣ መጋጨት አለ። ነገር ግን የዛ ሰው 80 እስካለ ድረስ ኒካችሁ እስካለ ድረስ እናንተ ማርፋችሁ መቀመጥ አለባችሁ። ሌላም ሰው ቢሆን በነዛ ሰው መሀል እሱ እንዳይከፋው ብዬ ነው። ማናትና እሷን የእሱን ክፋት እንትን የምትለው እሷ ማነች? እናቱ ናት? እህቱ ናት እንዴ? ምንድን ነኝ ብላ ነው እሱ ከፋው አልከፋው ነገ ጧት እሷንም ቢያግባት በዚሁ ልክ ነው እንትን የምትለው። ሩታም ትናንት ነበረች አይደለ? በኋላ እሷም ችግር አለባት። እኔ አሁን እርግዝናውም ጋር መሰለኝ በጣም ጸባይዋ አስቸጋሪ ሆኗል። እንዳልኳቸው ወይ መፍታት ነው ወይ አብራ መኖር ነው። በዛ ውስጥ እንደዚህ ጨጓራዋን እየላጠ ከመኖር ያየቻቸው ነው። ዙሪያውን ያፈጠፈጡ ሰዎች አሉ። ምናልባት አሁን ላይ እሱ ጥሩ ደረጃም ላይ ስላለ ሴት አያጣም። እንደምትመለከተው ነው እንግዲህ ሩታ ላይ እየተባለች ሄዳ የሰው ሰው መሳም ከንፈሩን 10 ጊዜ መለቀት፣ ኧረ በጣም እንዴት እኔ እንደዚች ደግሞ የተለየ ሰው አላየሁም ወላሂ። በዛ ላይ አጭር ቀሚስ እየለበሰ መምጣት፣ በዛ ላይ በገንዘብ ልትገዛ በመሞከር በጣም እና እውነት።
ለመናገር በጣም ይደብራል። ነች ሄርሜላ የምትባል ሴትዮ በጣም ከባድ ሴትዮ ናት። ሌሎችም አሉ፣ እሷ ብቻ አይደለም፣ የእሱ አይነት መሰሎች አሉ። የሰው ላይ እንኳን ይህን እንደዚህ ትንሽ ክፍተት የተፈጠረውን ትዳር አግኝተው እንደውም በቃ እኔ እበልጣለሁ የሚሉ አይነት ሴቶች አሉ። እና ማንም ሰው ይዞሮ ነው የሚያጭደው። እና እንደዚህ አይነት ድርጊት የምናደርግ ሰዎች አላህን ብንፈራ ጥሩ ነው። በሁለት በሚዋደዱ ሰዎች ላይ ጣልቃ መግባት በጣም ከባድ ነው እና ከዛ አንጻር ማለት ነው ጥሩ አይደለም። ይህን ነገር አታድርጉ ማለት ነው። እና ያው ሩታ ዛሬ ያደረገችው ነገር ልክ ናት፣ ትክክል ናት። በቃ እውነቷን ነው። እያስፈራራሽ ነው አለ። ብታስፈራራትም እኮ መብቷ ነው። የትዳሯ አጋሯ ነው፣ የራሷ ባሏ ነው። ያው እንግዲህ እሷ መሄዷ ወጥታ ከቤቷ አለመገኘቷና እሷ ትተው መሄዷ ልክ ናት፣ ስህተት ናት ሩታ ማለት ነው። ነገር ግን በዚህ ልክ አንድ ሰው ሰው ተጣላ ተብሎ ዝም ብሎ የሰውን ክፍተት ተጠቅሞ ሰዎችን ለማጣላት መሞከርና ይበልጣለሁ ብሎ ራስን ከፍ ማድረግ ይሄ ተገቢ አይደለም። ምክንያቱም ልክ በዛችሁ ባደረግና ልክ ነው የኛም እንትን እንዲሁ በትንሹ ነገር ሞክሮትማ በሰው ላይ የሆነች ነገር ካደረጋችሁ ያችው ናት ተመልሳ እናንተ ላይ የምትመጣባችሁ። ምናልባት ዛሬ ላይ ሆን ይችላል፣ ግን ያችን የሰራችኋትን ነገር መቼም ቢሆን ይመልስላችኋል። እና የሰው ህመም ብዙ ጊዜ የማይገባናለን። ሰዎች እያለቀሱ በእኛ ምክንያት ሰዎች እየጨጓራቸው እየተላጠ እኛ ምንም ቦታ አይሰጠንም። ነገር ግን ልክ እነሱ በተፈተኑባት እንትን ውስጥ ስንገባ የዛኔ ለካ እነሱ እንደዚህ ነበር እንደ ያናደርናቸው፣ ለካ እንደዚህ ነበር እንደ የጎዳናቸው ብለን እንረዳል። ነገር ግን ብልጥ የሆነ ሰው ግዴታ እነሱ የተጎዱት እኛ ላይ እንዳይደርስብን መጠንቀቅ መቻል አለብን። አንድ ለአንድ የሰው ትዳር ውስጥ አስፈላጊ አይደለም። ለራስም ክብር መስጠት ነው። እሱ ስለ ሚስቱ ስለ ሩታ ዛሬም ቢሆን የበፊቱ ቢመለስ ደስ ይለኛል፣ ወደ በፊቱ ትዳራችን ብንመለስ ነገሮች ቢስተካከሉ ደስ ይለኛል። ስለዚህ ለሩታ ያለኝ ቦታ ዛሬም እንደዛው ነው እያለ ነው። ስለዚህ አሁን እሷ ናት ክፍተት እየፈጠረች ያለችው እንጂ አብረሽ ምን ማለት በእርግጥ እሱ ስታ ሊሰራ ይችላል። ያልኳቸው ወንድ ልጅ ነው። ካለፉ ታሪኮችም ከአንዳንድ ነገሮችም አዎ እሷን እያናደዳት ነበረ። ነገር ግን በዛው ልክ ደግሞ አሁን ላይ በተለይ እና ሄርሜላ የመጣችበት ምክንያት ደግሞ ትንሽ ከበድ ያለ ነው። አሁን ላይ እነሱ በጣም እንደዚህ አይነቶችን ግጭቶችን ስላወቀኝ መጣይ ያለችውን ሁኔታ ያቸዋል። እንዲሁ ቦታ እንኳን አልሰጣትም ነበር፣ ግን እሱን ለማስደሰት እያለ በዛም በዚህም ትላለች። ወንድ ልጅ ነው መደሰት ይፈልጋል። አሁን ራሱ ያላት ነው በቃ ሩታ ወይ አትሄጂ ወይ አትመጪ ወይ ተስተካከልሽ አትቀመጭ፣ በቃ ቀዝቀዝ ብለሽ ነው ያለሽው እኔ ጋ ለምን እንደዚህ ትሆኛለሽ? ለምን ቆጭ በራስሽ ነው እየቀለድሽ ያለሽው? አዎ በራሷ እየቀለደች ነው እንዳልኳችሁ፣ እቺ ልጅ እርጉዝ ናት፣ ሴት ልጅ ናት። በዛ ላይ እንግዲህ ባለው ነገር ጥሩ ነው ከእሷ ጋር ያለው ነገር ማለት ነው። እና ሴት ልጅ ናት ደግሞ እንደው ተተዋ አድርጋ ብታስተካከል ጥሩ ነው። እና እሷ ክፍተት በፈጠረች ቁጥር በሱ ስር ያሉ ሴቶችን እያየቻቸው ነው። እና ዝም ብላ ውጭ ላይ ሆነ እሷን ወዲያ ወዲህ እያለ ክፍተቶችን ከማስፋት ተመልሳ ወደ ቤቷ ነገሮችን አስተካክላ ትዳሯን ብትመራና እንዲሁም ደግሞ አሁን በሆዷ ያረገዘችው ሴት የሚሆን ወንድ ልጁን ነው። ስለዚህ እንዲህ እስከ ዛሬውን ጠጥ እንጠጥ ላይሆን ይችላል። ልጅ ሲኖርንና ሳይኖርን በጣም ልዩነት አለንና ነገ ጧት እንደፈለገች በዚህ ልክ ላትሆን ትችላለች። ህይወት እኮ ዛሬ ስለተመቸን ነገ ይመቸናል ማለት አይደለም። ዛሬ በእግራችን ስለቆምን ነገ እንቆማል ማለት አይደለም። ግን ቆም ብለን ማሰብ መቻል አለብን። በዛ ላይ ደግሞ እንዳልኳችሁ ሰው ተዋልዶ ልጅ ተይዞ ከመለያየት ጥሩ አይደለም እና እሷ አሁን ሴት ልጅ እንደመሆኗ ነገ ጧት የምትወልደው ልጅ ለልጇም ጥሩ አይደለም፣ ለእሷም ጥሩ አይደለም፣ ስሜቱ ጥሩ አይደለም። በዛ ላይ ያን ሁሉ ነገሮች አሳልፈው እንደገና ሌላ ሰው ለማመን በጣም ይከብዳል። አንድ ጊዜ በጣም ረግጠን ከወጣና ድጋሜ ሌሎች ጋር ለመኖር በጣም ያቅተናል እና ይሄን ደግሞ ያየው ሰው ነው የሚረዳው። ሳንወጣ ግን እዛው ነገሮችን ለማስተካከል መሞከር በጣም የተመረጠ ነው። ከወጣችሁ በኋላ ግን ተመልሳችሁ ለመምጣት በጣም ነገሮች ያስጠላሉ። እንዲያተውትም እንዲያቃጥሉም የሚያስጠላችሁ ነገር ስላለ ስለዚህ ከመውጣታችሁ በፊት ነገሮችን ለማስተካከል ሞክሩ። ክፍተቶችን አትፍጠሩ። በቻላችሁ አቅም ሰው ላይ ጎደሎ ይኖረዋል። ስለዚህ የዛን ሰው ጎደሎ እንደምንም አድርጋችሁ ነገሮችን ለማስተካከል እንሞክር። ወንድ ልጅ እልህ ነው እኛ እንትን ካላልን ማለት ነው። እና በተረፈ ወዳችኋለሁ፣ አከብራችኋለሁ። ለቻናሌ አዲስ ከሆናችሁ like፣ share፣ sub እያረጋችሁ አበረታቱኝ። ከጎን የሆናችሁም ስለምታበረታቱኝ ከልብ ነው የማመሰግነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ።
ሀገራችንን ሰላም ያርግልን፣ ቤተሰቦቻችንን አላህ ይጠብቅልን። ከመጥፎ ሰው፣ ከመጥፎ ነገሮች፣ ከመጥፎ አይነት ሰዎች አላህ ይጠብቅን። እወዳችኋለሁ፣ አከብራችኋለሁ። በስደት ያላችሁ ወንድሞች ሀሳባችሁ ተሰጥቶ በሰላም ወደ ሀገራችሁ ለመግባት ያብቃችሁ። አሜን ባሉ ትላላችሁ። እውነት ለመናገር ቻናሌን ይህን የምታዳምጡ ሁሉ like አድርጉ። ለቪዲዮ ይዳመጣል፣ ግን like አታደርጉ። Like ስታደርጉ ሌሎች ጋር ተደራሽ ይሆናል ማለት ነው። እና ውዶች አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ይብዛልኝ።